ዛሬ ዛሬ ደግሞ ወሬ ዋጋ አውጥቷል፣ ሳንቲም አስገኝቷል፣ ኑሮ ሆኗል። ስለዚህ አይደለም እውነት የሆነ ወሬ የሚፈለገውን መልእክት ለማስተላለፍና የሚጠበቀውን ሳንቲም ለማግኘት ስምን ቀይሮ እውነትን ለውጦ እንዲስብና የሁሉን ሕሊና እንዲገዛ አድርጎ ማቅረብ የዘመኑ ውጤት ሆኗል። ስለዚህ በዚህ ዘመን ላይ ደግሞ እኛ ከዚህ በላይ ብልሆች ሁነን እውነት በሐሰት እንዳትደናቀፍ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ባሉባልታ ማንነቷ ስሟ እንዳይጠፋ እንዳትነቀፍ ተግተን ተናበን መስራት መቻል አለብን ነው። አይታችኋል። ባሳለፍነው ዘመን እስካሁንም ድረስ በተለያዩ አህጉረ ስብከቶች ብዙ ስራዎች፣ ብዙ አላስፈላጊ ነገሮች ተደረጉ ተብሎ ገሌ ሞተ፣ ቤተ ክርስቲያን ተቃጠለ፣ ክርስቲያኖች ሞቱ፣ ስደቱ፣ መፈናቀሉ ተብሎ ይነገራል። ስለማንናበብ በየቦታው ያሉ ኃላፊዎች ኃላፊነታቸውን በአግባቡ ስለማይወጡ ቤተ ክህነቱ ሐሳብ የለውም። ከላይ እስከታች እነሱ ስለ እንጀራቸው እንጂ ስለ ምዕመኑ፣ ስለ ቤተ ክርስቲያን፣ ስለማንም አይገዳቸውም። እኔን ነው የሚገደኝ ብሎ ምንም የማይመለከተው ሰውዬ ወሬውን ከፍ አድርጎ ያስተጋባዋል። ያ የዋሁና ቅዱሱ ምዕመን ደግሞ ቁስሉ ስለተነካለት ይሄ ነው እውነት የተናገረ ብሎ ቀጥታ ወደዚያ ዘው ብሎ ይሄዳል። ከዚያ በኋላ እኔና እናንተ ብንናገር ተሰሚነት የለንም፣ ከእውነት ርቀናል። መጀመሪያ ላይ ተናበን መስራት ያለብንን መስራት እስካልቻል፣ ለዚህ ነው ሐሰት እየነገሰ የሄደው። እውነትን የያዝን ሰዎች በሰዓቱና በጊዜው ሊነገር ለሚገባው ሰው ሊቀርብ ለሚገባለት አካላት የሪፖርት አቀራረብ ስልት ባለመኖሩ፣ መናገር ልምዱ ባለመኖሩ፣ ዝም ብለን በማሳለፋችን ብቻ ኃላፊነታችንን በመዘንጋታችን የቤተ ክርስቲያኒቱ ኃላፊ ነን ባዮች ራሳቸውን የሾሙ፣ ቅድስት ቤተ ክርስቲያን በዚህ ስብሰባ በዚህ ሲኖዶስ ኃላፊነት ሰጥታቸዋለች የማይባሉ፣ በሰጠቻቸው ኃላፊነት ላይ ደግሞ የተቀመጡ የተሰጠቻቸውን ኃላፊነት በቅጡ ያልተወጡ በቤተ ክርስቲያን ላይ ብዙና ብዙ ሲሉ እንሰማለን። አስታውሳለሁኝ። በውጭ ዓለም እኔም ትንሽ ቆይቻለሁ። ሶስት አራት አይነት አኗኗር ነበር በሰዓቱ እኔ በነበርኩበት። የአገር ቤቱ ተብሎ የእናት ቅድስት ቤተ ክርስቲያን አጥቢያ አብያተ ክርስቲያናት በአገር ቤቱ ሲኖዶስ የምትመራ ተብላ አለች። የስደተኛው ተብላ የምትመራ ቤተ ክርስቲያን አለች። የገለልተኛው ተብላ የምትመራ ቤተ ክርስቲያን አለች። ሁሉም የኛ የሚሉ ደግሞ የሚመሯት ቤተ ክርስቲያን አለች። ስንት ቤተ ክርስቲያን ነበረች? አራት አይነት። የኢትዮጵያ ቤተ ክርስቲያን፣ ስደተኛው ሲኖዶስ፣ ገለልተኛው፣ ሁሉም የኔ ነው ባይ ነበር ማለት ነው። ሁሉም በየፊናው ነው ግን የሚኖረው። በዚያ ላይ ለመጥቀስ የፈለግኩት ብዙ ካህናት፣ ብዙ መነኮሳት በቦርድ የሚገለባበጡ የቅዳሴውን የስብከቱን ስርዓት እንኳ በቅጡ ስልጣን ኑሯቸው የመናገር አቅም የሌላቸው፣ አሳጥሩ ሲሏቸው የሚያሳጥሩ፣ አስረዝሙ ሲሏቸው የሚያስረዝሙ፣ አቁሙ ሲሏቸው የሚያቆሙ፣ ከኪዳን ከነኪዳን አቅም ሁሉም ኪዳን ከተደረሰ ሰዓት ስለሚወስድ ሶስቱን ብቻ የነጉን አድርሱ ሲባሉ የሚያደርሱ ነበሩ። ያችን የሚያገለግሏትን ቤተ ክርስቲያን እንኳ የመምራት አቅም የሌላቸው፣ ጅብ በማይታወቅበት አገር ሂዶ መጨረስ አለብኝ ያለውን ይበል እና አሁን አሁን ዛሬ ዛሬ ደግሞ በጎ ሐሳባቸውን ለቤተ ክርስቲያን ቢመግቡ እሰየ፣ ቅን አመለካከታቸውን ከቤተ ክርስቲያን ጎን ቆመው ስለ ቤተ ክርስቲያኒቱ ቋሚ ጠበቃ ቢሆኑ እሰየ። እኛ ምን እንርዳ እንምጣ ጥሩን ቢሉ እሰየ። እንጠራለን፣ ለመምጣት ያውቃቸው እንመድባለን። ስራም ካሉ እኔ ኃላፊነት ወስዳለሁ። የሚፈልጉት ቦታ እንመድባቸዋለን። ይምጡ፣ አብረን እንስራ። ዝም ብሎ በባዶ ሀገር ቆሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ጩኸት ጥሩ አይደለም። ያለ ቦታው ፍከራም ጥሩ አይደለም። ዋሻ ውስጥ ተደብቆ አድራሻው የማይታወቅ ቦታ ላይ ሆኖ እኔ ጀግናው ቢል ሌላ ጥያቄ ነው። በቀድሞ አነጋገር አንድ አይነ ስውር፣ ዛሬ አይነ ስውራን ትናንትም አይናማ ናቸው እውነት ለመናገር ግን አንዳንድ ደግሞ አለ አይደለ ልቡም አይኑም ሲጠፋ አስቸጋሪ ነው። ስለዚህ ልቡም አይኑም የተጋረደበት ያለ አቅሙ ተንጠራራና ሸፈትኩ አለ። ከዛ በኋላ ምንም ስለሱ ቢያዳምጥ ወሬ የለም እና እንደ ወሬ ናፍቆት ስለኔ ምን ይላሉ ሰዎች ስለኔ ሽፍትነት አለ። እረ እንደው ሲደነባበር አንዱ ገደል እንዳይወድቅ እያሉ ነው የሚያዝኑልህ አሉት። ምኞቱ ባዶ ነበር። እሱ የፈለገው ሌላ ነው፣ የተወራው ሌላ ነው። ጀግንነትም ቦታ ይዞ ነው፣ ፊት ለፊት ቆሞ ነው። ያሳስርም ያስገድልም ያደናቅፍም ያስቀጣም ምንም ይበልም ፊት ለፊት ቆሞ ነው። ከነፃ ምድር ላይ ተቀምጦ እንደፈለገ መሆን ይሄ ተራነት ነው። ራስንም አለማወቅ ነው። አላስፈላጊም መንጠራራት ነው። ከቦርድ ነፃ ሳይወጣ ቤተክርስቲያን ነፃ አወጣለሁ ማለትም የበደል በደል ነው። መጀመሪያ እያንዳንዱን ቦርድ ነፃ ይውጣ እስኪ። ቢያንስ እኮ የኢትዮጵያ ካህን ነፃ ሆኖ መስቀሉን ይዞ ፊት ለፊት ቆሞ ነው። ቤተ ክርስቲያኒቱን እየመራ ነው፣ እየተጋፈጠ። የኢትዮጵያ ሊቀ ጳጳስ እዚህ የሚኖርም ሆነ በሊቀ ጳጳስነት በቅድስት ቤተ ክርስቲያን የታቀፉ ስርዓቷን የሚጠብቁ ፊት ለፊት ሆነው ነው። አለበለዚያ የጳጳሱን የቦርድ ውሳኔ ላንብላችሁ አንድ ቀን። ጳጳስ ማለት ቡራኬ መባረክ ብቻ ነው ስራው። በአስተዳደር አይገባም። ስለ ቤተ ክርስቲያን አይመለከተውም። እሱ መባረክ መቀደስ ብቻ ነው ተብሎ ተደንግጎለት በዚያ ስር ያለ ሌላ ወሬ ላወራ ቢል አይመችም። ዝምታን እንደ ፍርሃት የሚቆጥር ካለ ከዚህ በኋላ ወጣ ብለን ልናፍረጠርጠው ግድ ይላል። አንዳንድ ጊዜ ምንን ምን ካላሉት አያፍርም፣ አይገባውም። ሰምቻለሁ በዚህ ሰሞን ብዙ ሲባል ለእኔ ትልቅ ደስታ ነው። ለእኔ ከቤተ ክርስቲያኔ በላይ ምንም የለም። ዛሬም ነገም እስከ መጨረሻው ሀቅታ ድረስ ለእኔ ቤተ ክርስቲያኔ ነች። ስለዚህ ለቤተ ክርስቲያን ፊት ለፊት ሆነን በጥበብ በትዕግስት በፍቅር ቤተ ክርስቲያን ስራዋ በማስተማር ነው ሁሉን የምታልፈው፣ በማሳመን ነው ሁሉን የምታልፈው። በአድማ አይደለም፣ በጦርነት አዋጅ አይደለም። ሰይፍን የመዘዘ በሰይፍ ነው የተባለው። ስለዚህ ይህንንና ይህንን የረሱ ሰዎች እንደሌለን እየቆጠሩ የሚያወሩትን ሁሉ አብረን የምናዳንቅ ካለን ኃላፊነታችንን መሸሽ ስለሆነ ለምድሩም ለላይኛውም እናስብ። የዛ ጊዜ ትልቅ ግባት ይኖረናል። ኃላፊነታችንንም ሰዎች ያውቁታል። ስለዚህ በውጭ ዓለማትም ሆነ በሀገር ውስጥ ላሉት ጥሪያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪዋ አብረን እንስራ፣ የጎደለን ካለ አሳዩን፣ የሳትነው ካለ አመላክቱን፣ አቅም አንሶን ከሆነ እርዱን፣ ቤተ ክርስቲያኒቱን እናሻግራት። የቤተ ክርስቲያን ጥሪ ነው። ለዚህ ነው አሁን ይሄ ሁሉ ጥሪ እንደገና ወደ ወቀሳ ዞሯል። ስልጠናዎች ሁሉ ገዳማቱ፣ ሊቃውንቱ የእናንተ እንደዚህ መጥራት ወደ ወቀሳ ዞሯል። ፊት ጥሩ ሲሉ ነበር። ለምን እንዲህ አይደረግም ሲሉን ነበር። ስናደርገው ደግሞ ወቀሳዎች በዝተዋል። ሰዎች በሚቀዱት ቦይ የምትፈስ ቤተ ክርስቲያን የለችም።
ከፖለቲካ ጋር አሰበጣጥራና ተዛምዳ ቤተ ክርስቲያን አትሄድም። ቤተ ክርስቲያን የራሷ ቀጥ ያለ መንገድ አላት። የራቁትን የምታቀርብበት፣ የጠመመውን የምታቀናበት፣ የተዛባውን የምታስተካክልበት፣ እውነት የራቀውን እውነቱን በጥብጣ ግታ የምታሳምንበት መንገድ አላት። በዚህ መንገድ እንስራ የሚል ሁሉ የምድሩን የሳንቲሙን የስጋዊውን ኑሮ ብቻ ሳይሆን የላይኛውንም በማሰብ አንድ ቀን በእግዚአብሔር ፊት መቆም መኖሩንም በማረጋገጥ ቤተ ክርስቲያኒቷን ልናሻግራት ይገባል። ስለዚህ ከዚህ በኋላ ለምንሰራው ስራ ሁሉ የተከበራችሁ የየአህጉረ ስብከቱ ስራ አስኪያጆች ከአጥቢያ ቤተ ክርስቲያን ጀምሮ በስራችሁ ያሉትን የሚደርሰውን በጎ ነገር የደረሰለትን ክፉ ነገር የደረሰበትን በመለየት በጋራ በጸሎት የምንወጣውን በጸሎት፣ በአቤቱታ የምንወጣውን በአቤቱታ፣ በጋራ በምህላ ምህላ መያዝ ባለብን ምህላ በመያዝ፣ መጮህ ባለብን ደረጃ ደግሞ በመጮህ ኃላፊነታችንን እንድንወጣ እንናበብ ነው። ዝም ብለን የሚነገረው ነገር ሁሉ አሟቂ አድማቂ አንሆን። አላስፈላጊም ነገር ቤተ ክርስቲያኒቱን ያጠፋታል። እንደ እግዚአብሔር ፈቃድ መቼም እርግጠኛ ነኝ በዘንድሮው በግንቦት ርክበ ካህናት ያልተጨነቀ ካህን ምዕመን ነበረ እንዴ? እዚህ ውስጥ ያልተጨነቃችሁ ነበራችሁ? ከባለፉት ዓመታት ይልቅ በዘንድሮ ርክበ ካህናት ሁላችሁም ተጨንቃችኋል። በሚናፈሰው ወሬ፣ በሚደረገው የወሬ ጦርነት ሁሉም ተጨንቋል። ዘንድሮ ቤተ ክርስቲያን አለቀላት፣ አባቶች በቃ መለያየታቸው ነው፣ መፍረሷ ነው የሚል ነበረ። ግን እኮ ይችን ቤተ ክርስቲያን የሚመራት መንፈስ ቅዱስ ነው። በጽኑ አለት ላይ የተመሰረተች ናት። በሰዎች ነገረ ስራና ቧልታ የምትናድ የእምቧይ ካብም አይደለችም። የእኛን ደካማነት የታቹን እንጂ የላዩን አለማሰባችንን፣ የምድሩን እንጂ የሰማዩን አለመናፈቃችንን ስለምናይ ነው ወደ ጠበበ መንገድ የምንገባው። መንፈስ ቅዱስ መሪዋም ስለሆነ ይኸው ብፁዕነታቸውም አሉ። እንደ ዘንድሮው ደግሞ ጤናማ ሲኖዶስ አልተካሄደም። እጅግ ጤናማ የሆነ በንግግሩ፣ በአቀራረቡ፣ በማሳጠር ነገሮችን በማሳጠር 5 ቀን ብቻ ነው ስብሰባ የተደረገ። ከ22 በላይ 24 አካባቢ አጀንዳዎች ተቀምጠው 21 ናቸው በጠቅላላ የታወጁት። በመካከል የገቡ አጀንዳዎች ነበሩ። የመጀመሪያው ረቡዕ ቀንና ቅዳሜ ቀን ግማሽ ግማሽ ቀን አንድ ቀን በሉት። ከዚያ በኋላ ሌሎች 4 ቀናት ናቸው የወሰዱት። በ5 ቀን ነው የተጠናቀቀ። ለምን? መንፈስ ቅዱስ መሪዋ ስለሆነ። እያንዳንዱ አባት ከመንፈስ ቅዱስ መሪነት ወጥቶ መንደር ላይ ቢያወራ እዚያ ሲደርስ የትም ሊደርስ ስለማይችል፣ ምክንያቱም እውነት እውነት ስለሆነ የማታ ማታ እግዚአብሔር እንዲህ ነው ቤተ ክርስቲያኒቱን የሚጠብቃት። ስለዚህ እኛ ራሳችን ተሰነካክለና ተደነቃቅፈን እንዳንቀር ይችን ቤተ ክርስቲያን እንጠብቃት። አንዳንድ ሐሳቦች እንዲህና እንዲህ መጨረሻ ላይ የተነሱ ነበሩ። እንደው ለማንሳት እኔ ልሞክር። በአራት አህጉረ ስብከቶች ግን 1100 ብቻ ነው። እሱን ያነጻጸርኩት። እሱም ደግሞ የኔ ቃል አይደለም፣ ቤተ ክርስቲያኒቷ ላይ ተመዝግቦ የተቀመጠ ያለ ነው። ዝም ብሎ ተራ ወሬ አይደለም። ስለዚህ ቅዱስ ሲኖዶስ የወሰነውን ውሳኔ ሙሉ በሙሉ ነው ያነበብኩት። ግን ብሂል ልጥቀስና ሰርቶ አደር በሚለው ፋንታ በዘመኑ ምን ተብሏል? እስቲ እንደገና ድገሙት። በቃ እኔ መድገም የለብኝም። አዎ ማደሪያቸው ይሄ የሆኑ ሰዎች ታላቁን አባት እኒያን እንኳ አረጋዊውን አሳስተው 3 ሊቀ ጳጳስ እዚያ ጋር እነሱን ይዞ ነው ያንን ዝም ብሎ የግሉ ነው የተናገረው አባ አብርሃም አሉ። አባ አብርሃም የግል የለውም። ስለ ቤተ ክርስቲያኒቷ ይናገራል። መሞትም ካለበት ስለ ቤተ ክርስቲያኒቷ ይሞታል። ከዛም ዝቅ ብሎ መታሰርም ከሆነ ዛሬም ነገም ያው ነው። ይህ የየዋሃን ምዕመናንን ልብ ለመጥለፍና ለማሰናከል የሌለ ሐሰትን ሰንቆ መሄድ ቤተ ክርስቲያኒቷን ይጎዳል። የሚጎዳው አባ አብርሃምን አይደለም፣ ቤተ ክርስቲያኒቷን የዋሃን ምዕመናንን ይጎዳል። እውነት መስሏቸው እንዲህ ነው እንዴ ይላሉ። እውነትን እውነትን በል እንድፈር። ስለ እውነት በማንም በምንም አንሸማቀቅ።
ያየነውን በእርግጠኝነት እንመስክር። ከባቴ አበሳ በሚለው መደበቅ ቃል ካለበት እንደብቅ፣ ለንስሐ የሚበቃበትን እናድርግ። ከሳሽነት የእኛ ድርሻ ስላልሆነ ግን ቤተ ክርስቲያኒቷን የሚነካ ነገር ሲኖር ዝም ማለት ኃላፊነትን አለመወጣት፣ ለታችኛውም ለላይኛውም ለምድራዊውም ለሰማያዊውም ራስን አለማስገዛት መሆኑን ያረጋግጥልናል።